ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የመወዳ ፕሮግራም ተከታታዮች፣ አሁን የምንገኘው የጥሞና ሰዓት ላይ ነው። የአላህ ፈቃዱ ከሆነ በነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የማውረድ 10 ትሩፋቶችን አብረን እናያለን። የመጀመሪያውን የምናየው አላህ ዘንድ የሚያሰጠውን ደረጃ ነው። አላህ ሱብሓነሁ ወተዓላ በነቢዩ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ለሚያወርድ ሰው 10 ጊዜ ሰለዋት እንደሚያወርድ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ነግረውናል። መን ሰላ ዐለየ ሰላተን ዋሂደተን ሰለላሁ ዐለይሂ ቢሃ ዐሽራ፣ በእኔ ላይ አንድ ሰለዋትን ያወረደ ሰው አላህ በሱ ላይ 10 ሰለዋትን ያወርዳል ይላሉ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም። ለመሆኑ የአላህ ሰለዋት በባሪያው ላይ ማለት ምን ማለት ነው? መልእክተኛውም ላይ ሰለዋት ማውረድስ ምን ማለት ነው? አላህ ሱብሓነሁ ወተዓላ ቁርአኑ ላይ እናንተ ምእመናን ሆይ በመልእክተኛው ላይ ሰለዋትን አውርዱ ብሎ ሲያዝ ምን ማለት ነው? ሰለዋት ከአላህ በኩል ከሆነ ሸረፍ ክብርን የተሞላበት ደረጃን የሚያሰጥ የሆነ ትልቅ ውዳሴ ማድረግ ማለት ነው። አተናኡ ፊል መላኢል አዕላ ብለው ይገልጹታል። አላህ ሱብሓነሁ ወተዓላ መልእክተኛው ላይ ሰለዋት ያወርዳል፣ መላኢኮችም ሰለዋት ያወርዳሉ። እናንተ ምእመናን ሆይ በመልእክተኛው ላይ በነብዩ ላይ ሰለዋት አውርዱ ብሎ አላህ ያዛል።
ዘልቆ ወደ ጀና ያ ረሱላላህ ያ ሐቢብ።
ታዲያ የዚህ ትእዛዝ ትርፉ ምንድነው? የመጀመሪያው ትልቁ ትርፍ የአላህ ሱብሓነሁ ወተዓላ ሰለዋት እንዲወርድበት ይሆናል። አላህ ሰለዋት ያወርድበታል ማለት እሱን መላኢኮቹ ዘንድ ደረጃውን ከፍ ያደርጋል። መላኢኮቹ ዘንድ ስሙን በመጥራት ያለውን ደረጃ አላህ ዘንድ የተሰጠውን ደረጃ አላህ ይገልጻል። ከሁሉም ደረጃዎች በላይ የዚህ ደረጃ ትልቅነት ይበልጣል ይላል። አላህ ዘንድ አሁንም የሚሰጠው ሁለተኛ የሰለዋት ትሩፋት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንዲት ሰለዋት ምክንያት አላህ 10 ደረጃዎችን ከፍ ያደርገዋል ይላል። 10 ደረጃዎች ከፍ መደረግ አላህ ዘንድ ሲሆን አንዱ ደረጃ በጣም እጅግ በጣም ትልቅ ነው። የደረጃውን ግዝፈት ሲገልጹ በጀነት ውስጥ ያለች አንዲት ደረጃ በምድርና በሰማይ ባለው ክፍተት ከዛ የሚበልጥን ደረጃ ታሰጣለች ይላሉ። አንድ ጊዜ በነቢዩ ላይ ሰለዋት ማውረድ ሰለላሁ ዐላ ሙሐመድ ማለት ወይም አላሁመ ሰሊ ዐላ ሙሐመድ ማለት ወይም አላሁመ ሰሊ ወሰሊም ዐላ ሙሐመድ ማለት አላህ ዘንድ 10 ደረጃዎችን ከፍ ያደርጋል። ሶስተኛ አላህ ዘንድ ወንጀሎቹን እንዲማሩ ምክንያት ይሆናል። በአንዲት ሰለዋት አላህ 10 ጥፋቶችን ወንጀሎችን ይምረዋል ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም።
ያ ረሱላላህ ያ ሐቢበላህ ኸይሩ ኸልቂላህ።
አራተኛ የሚያደርገው ዱዓ አላህ ዘንድ ተቀባይነት እንዲኖረው ምክንያት ይሆናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው ዱዓ ሲያደርግ ይሰማሉ። በጣም ተቻኮለ ይሄ ሰው። በኋላ ላይ ሲመክሩት ዱዓ በምታደርግበት ጊዜ አላህን በማወደስ አላህን በማመስገን በመልእክተኛው ላይ ሰለዋት በማውረድ ጀምር ብለው አዘውታል። በመልእክተኛው ላይ ሰለዋት አድርጎ ዱዓን መጀመር ዱዓው ተቀባይነት እንዲኖረው ያደርጋል። በእርግጥ ከአላህ በኩል የሚሰጠው ደረጃ እጅግ በጣም ሰፊና በጣም ትልቅ ነው። ደረጃውን አላህ ብቻ ነው የሚያውቀው። ምክንያቱም አላህ ሱብሓነሁ ወተዓላ እሱ ያተለቃቸውን እሱ ክብር የሰጣቸውን ታላቁን ነቢይ ሰለላሁ ዐለይሂ ወሰለም እሳቸው ደረጃቸው ከፍ እንዲል አላህን መጠየቅ ለእሳቸው ክብር አላህን መጠየቅ ደረጃቸው ከፍ እንዲል አላህን መለመን ለሚጠይቀውም ሰው ትልቅ ክብርና ትልቅ ደረጃ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ያለው ደረጃ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር በተገናኘ ያለውን ደረጃ ነው። አንደኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የእሳቸውን ሸፋዓ ለማግኘት ትልቁ ምክንያት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእኔ ላይ ሰለዋትን የሚያበዛ ሰው ወይም ሰለዋትን የሚያደርግ ሰው ሐለት ለሁ ሸፋዓቲ የውመል ቂያማ፣ የቅያማ ቀን የኔ ሸፋዓ ወይም ምልጃ ይፈቀድለታል ወይም ደግሞ ይረጋገጥለታል ብለው ተናግረዋል። ማናችንን የእሳቸውን ሸፋዓ ማንፈልግ? የእሳቸውን ሸፋዓ የሚያገኘው ሰው እጅግ በጣም በብዛት በእሳቸው ላይ ሰለዋትን የሚያበዛ ነው ይላል። ሁለተኛ ከመልእክተኛው ሰለላሁ ዐለይሂ ወሰለም በኩል የሚገኝበት ትልቅ ትሩፋት የእሳቸውን ውዴታ ያስገኛል። ምን ይላሉ? መን አሐበ ሸይአን አክተረ ሚን ዚክሪሂ፣ አንድን ነገር የወደደ ሰው የዛን ነገር ስም መጥራት ያበዛል ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም የሚወድ ሰው እሳቸውን በማንሳት አላህ በእሳቸው ላይ ሰለዋት እንዲያወርድ በመጠየቅ ብዙ ጊዜውን ሊሰጥ ይችላል። በዚህ ምክንያት የእሳቸውን መሐባ የእሳቸውን ፍቅር ያገኛል። እሳቸውን ስለሚወድ የእሳቸውን ስም ማንሳት ያበዛል። በሶስተኛ ደረጃ ከነቢ ሰለላሁ ዐለይሂ ወሰለም ጋር በተገናኘ ሰለዋትን ማድረግ በብዛት ማድረግ ያለው ትሩፋት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህልም ለማየት ትልቅ ሰበብ ነው። አንድ ሰው በእሳቸው ላይ ሰለዋትን ባበዛ ቁጥር ከእሳቸው ጋር ያለው ፍቅር ከእሳቸው ጋር ያለው ትውውቅ ስለሚጨምር እሳቸውን በህልም ለማየት በጣም ቅርብ ይሆናል። እሳቸውን በህልም ማየት ትልቅ ደረጃ መሆኑን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይነግሩን። መን ረአኒ ፊል መናሚ ፈሰውፈ የራኒ ፊል የቅዛ ፈኢነ ሸይጣን ላ የተመሰሉ ቢ ብለዋል። በህልም ያየኝ ሰው በእውንም ያየኛል። በህልም ያየኝ ሰው እኔን ነው የሚያየውና ሸይጣን በእኔ አይመሰልም ብለዋል። ዑለማዎች ምን ይላሉ? ይህን ሐዲስ መሰረት በማድረግ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህልሙ ያየ ሰው አላህ ከሞት በፊት ሞት አፋፍም ላይ ይሁን ከዛ በፊትም ይሁን ከሞት አፋፍ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአካል አይቷቸው ወደ አኺራ እንዲሄድ ያደርጋል ይላሉ። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ንግግር ሲድቅ ነው፣ እውነት ነውና ተፈጻሚነቱ እሙን ነው፣ የተረጋገጠ ነው ይላል።
ነው አላህ የላኮት ስንቱ ጠፋ አሊዝ ብሎ።
ሌላው በአኼራ ከነቢ ሰለላሁ ዐለይሂ ወሰለም ጋር የሚሰጠው ደረጃ ምንድነው? ነገ የቂያማ ቀን ከሳቸው በኩል ደረጃው ከፍ ይደረጋል፣ ወደ እሳቸው ይጠጋል። ለምን? አክተሩኩም ዐለየ ሰላተን አቅረቡኩም ኢለየ መንዚላ፣ በእኔ ላይ ሰለዋትን ከእናንተ ውስጥ በጣም ያበዛ ሰው ወደ እኔ ዘንድ ነገ የቂያማም ቀን ቅርብ ይሆናል ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሳቸው ጋር ለመሆን የእሳቸው ደረጃ ጋር ለመቅረብ ከሳቸው ጋር ጀነት ውስጥ ለመገናኘት የሚናፍቅ ሰው ሁሉ ይህንን እሳቸው ላይ ሰለዋት ማውረድ ይኖርበታል። ከመላኢኮች ጋር በተገናኘ አላህ Subhanahu Wa Ta'ala ቁርአንም ላይ እንደነገረን መላኢኮችም የአላህ መልእክተኛ ላይ ሰለዋት እንደሚያወርዱ ይነግረናል። ኢነላሃ ወመላኢከተሁ ይሰሉና ዐለ ነቢ፣ መላኢኮች ሰለዋት ዐለ ነቢ የሚያወርዱት በዘውታሪነት ነው ይላሉ ዑለማዎች። ካሁን በፊትም አውርደዋል፣ አሁንም እያወረዱ ነው። ከዚህም በኋላ ሰለዋትን ያወርዳሉ። አላሁመ ሰሊ ዐላ ሙሐመድ፣ አላሁመ ሰሊ ወሰሊም ወባሪክ ዐላ ዐብዲከ ወነቢይከ ሙሐመድ ይላሉ ማለት ነው። አላሁመ ሰሊ ወሰሊም ዐላ ሙሐመድ። ታዲያ ከመላኢኮች ጋር በተገናኘ የመላኢኮችን ሰለዋትም ይሄ አንድ ሰው ያተርፋል ማለት ነው። በእሳቸው ላይ ሰለዋት የሚያደርግ ሰው የመላኢኮችም ሰለዋት በሱ ላይ እንዲወርድ ምክንያት ይሆናል። ለምን? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእኔ ላይ ሰለዋት የሚያደርግ ሰው መላኢኮቹ በሱ ላይ ሰለዋት ያደርጋሉ ብለዋል። ሌላው መላኢኮች የሚሰሩትን ስራ በመስራት ይመሳሰላል ይላሉ። መላኢኮቹ የሚሰሩት ኢባዳ ውስጥ አንዱ ሰለዋት ዐለ ነቢ፣ የአላህ መልእክተኛ ላይ ሰለዋት ማውረድ ነው። ሙእሚንም የታዘዘበት ሰለዋት እሳቸው ላይ በማውረድ ከመላኢኮቹ ጋር ይመሳሰላል። ይሄ እንግዲህ በጣም ከብዙ በጥቂቱ ነው እንጂ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ እጅግ በጣም በርካታ ጥቅሞች እንዳሉት ኢማም ኢብን አልቀይም ጀላኡል አፍሃም ፊ ፈድል ሰላት ወሰላም አላ ኸይሪል አናም በሚባለው ኪታባቸው ላይ ወደ 40 የሚጠጉ ፈዋኢዶችን ይዘረዝራሉ። ከዛ ውስጥ ጥቂቶችን ብቻ አሁን ለማቅረብ ሞክሬያለሁኝ። እንግዲህ ሁላችንም ይህንን በምንሰማበት ጊዜ ምላሳችንን የነቢ ሰለላሁ ዐለይሂ ወሰለም ስም በማንሳት ልባችን ለሳቸው እውነተኛ ፍቅር እንዳለው የምንገልጽበት የኢባዳ አይነት ነው። اللهم صل وسلم وبارك على عبدك ونبيك محمد صلى الله على محمد صلى الله عليه وسلم። والسلام عليكم ورحمة الله وبركاته።
እንዲስፋፋ ሰላም ሰጪ ሁከትን አራቂ።